ምናልባትም ይሄ ወጣቱ ትውልድ እየተቸገረበት ያለው ትልቁ ጉዳይ ይሄ ይመስለኛል። እንዴት ነው የምፈልጋትን ሴት ማግኘት የምችለው የሚል ጉዳይ። አንዳንድ ወንዶች የሚፈልጓትን ሴት በቀላሉ ሲይዙ እና በሴቶች ሲከበቡ እንመለከታለን። ሌሎች ደግሞ ሴቶችን ሲያሳድዱና reject ወይም አልፈልግም ሲባሉ እንመለከታለን። እነዚህ ወንዶች ምን ልዩነት ቢኖራቸው ነው አንዱ ፈላጊ አንዱ ተፈላጊ ሆነው የቀሩት? ሚስጥሩ መመርመር ስትጀምሩ እውነታው ላይ ትደርሳላችሁ። እውነታው ከምናስበው እጅግ የተለየ ነው። ተፈላጊ ወንዶች ተፈላጊ የሚያደርጋቸው ሚስጥር በእውነቱ ማንም አልነገራችሁም። ምናልባትም social media ላይ እሷን ያንተ ለማድረግ እነዚህን trick ኦች ተጠቀም፣ እነዚህን ነገሮች ተከተል ምናምን የሚሉ ጽሁፎችን ወይም ቪዲዮዎችን ልታዩ ትችላላችሁ። እውነቱን እንደነዛ መጽሐፍቶች የፍቅር ኬሚስትሪ ምናምን የመሳሰሉትን መጽሐፍቶች ውስጥ አታገኘውም። ግን እነዚህን ምስጢር የምታገኘው ተፈላጊ የሆኑ ሰዎች ጋር እና በዚህ ጉዳይ ከፍተኛ experience ካላቸው ሰዎች ጋር ነው። እነዚህን ተፈላጊ ሰዎች በጥልቀት ስትመረምር ተፈላጊ ያደረጋቸው ምን እንደሆነ ግልጽ ሆኖ ይታያል። እውነታው እኛ እንደምናስበው አይደለም። ከመልክ፣ ከቁመትና ከሀብት ጋር በፍጹም አያያዝም። ዛሬ ሴቶች ከወንዶች የሚፈልጉትን ተፈላጊ ወንድ የሚያደርጉህን አራት ነገሮች እነግርሃለሁ። በቪዲዮ መጨረሻ ላይ ተፈላጊ ወንድ የምትሆንበትን ሚስጥር እነግርሃለሁ። አንደኛ፣ ተፈላጊ የሚያደርግህ እሷ ባንተ ውስጥ የተኛውን አውሬ ትፈልገዋለች። ከዚህ በፊት እንደምናየው እንደምናምነውም ሆነ ከዚህ በፊት እንደተነገረን እንዲሁም ፊልም ላይ እንደምናየው ከሆነ ለምታፈቅራት ልጅ በጣም nice ሆነህ ነው መቅረብ ያለብህ። ነገሮችን ለስለስ ባለመልኩ ነው ማስኬድ ያለብህ። ለእሷ ሲበዛ ነው ለስለስ ማለት ያለብህ። ለእሷ ሲበዛ ጥሩ መሆን አለብህ። እሷን የራስህ ለማድረግ የግድ እንደዛ መሆን አለብህ የሚሉት ሀሳቦች እውነተኛው ዓለም ላይ በፍጹም አይሰሩም። መሆን ያለበት ከዚህ በፊትም ከጥንቱም እንደነበረው እርሷ ነች አንተን ለስለስ አድርጋ መያዝ አለባት። እሷ ነች ለአንተ ለስለስ ማለት ያለባት። አንተን የራሷ አድርጋ ለማቆየት ለስለስ ማለት ያለባት እርሷ ሆና አንተ ስስና ለስለስ ካልክባት አንተ የእሷን ስራ ትይዛለህ። እሷ ደግሞ አንተ መሆን የሚገባህን ትሆንባለች። ስስ ስትሆንባት የማትኮርሸም ትሆንባለች። ወንዶች ስስና ለስላሳ መሆን የለባቸው፣ ተፈጥሯቸውም አይደለም። ለስላሳና ስስ እንዲሆኑ ተደርገው አልተፈጠሩም። ወንዶች አውሬዎች ናቸው። ወንዶች ተዋጊዎች ናቸው። ወንዶች ተፋላሚዎች ናቸው። ወንዶች ታጋይ ሰራተኞች ናቸው። ፈጣሪ እንዲህ እንዲሆኑ አድርጎ ነው የፈጠራቸው። ከዚህ ተፈጥሯቸው ወጡ ማለት እንደ ወንድ act አላደረጉም ማለት ነው። እንደ ወንድ ካልሆኑ ባህሪያቸው ወደ ሴት ያደላል፣ ሴታ ሴት ይሆናሉ ማለት ነው። ልስልስነት፣ ተለማማጭነት የሴቶች ተፈጥሮ ነው። አንተም ጥሩ ሆነህ ልትለሳለስና ልትለማመጥም ትችል ይሆናል። ነገር ግን በፍጹም እሷን አይስባትም። ምክንያቱም በሴት ተፈጥሮ ሴትን መሳብ unnatural የሆነ ነገር ነው። ተመሳሳይ pole ያላቸው magnitude ኦች ይገፋፋሉ እንጂ አይሳሳቡም። ለዚህም ነው እንዳፈጣጠር አውሬ መሆን ያለብህ። የወንዶችን የላይኛውን የሰውነት ክፍል ተመልክቶ ሲፈጠር ዲዛይን የተደረገው ለአደን፣ ለትላልቅ ስራ፣ ለፊልም እንዲሆን ተደርጎ ነው። በተፈጠርክበት ቦታ ላይ ሆነህ ካልተገኘ ወይም እንዳፈጣጠር ካልሆንክ የሆነ ነገር miss ታደርጋለህ። እሱም ወንድነትህን። ሴቶች ይህንን አፈጣጠርህን ነው የሚወዱልህ። ከዚህኛው ተፈጥሮ ነው ፍቅር የሚያዙት። ውስጥ ያለውን አውሬውን በሱ ነው ፍቅር የሚያዙት። አስተውል። አውሬ እንድትሆንባት አትፈልግም። ነገር ግን አውሬ መሆን መቻልህን እሷ በአንተ እንድትሳብ ያደርጋታል። ተዋጊ እንድትሆንባት አትፈልግም። ነገር ግን ተዋጊ መሆን መቻልህን፣ ብቃትህን ከአንተ ፍቅር እንዲይዛት ያደርጋታል። ሴቶች ወንዳ ወንድ አፈጣጠርን እንጂ ለስላሳነትንና መለማመጥን አይፈልጉም። በተቻለ መጠን እንዳፈጣጠርህ ሁን። ሁሉም ወንድ የምታምር ቅርጽ ያላትን ቆንጂዬ ሴት የግሉ ለማድረግ ይፈልጋሉ። ሴቶች ደግሞ እንደ ወንድ ወንዳ ወንድ የሚኖር ሰው ኃይለኛውን፣ ብርቱውን፣ ጠንካራውንና የበላዩን ወንድ የግላቸው ለማድረግ ይጥራሉ። ይህ ነው ኬሚስትሪው። ውብ መሆን የሴቶች ተፈጥሮ ነው። ኃይለኛና ብርቱ ጠንካራ መሆን ደግሞ የወንዶች ተፈጥሮ ነው። ተፈላጊ መሆን ከፈለግክ እንዳፈጣጠርህ ሆነህ ተገኝ፣ ወንድ ሆነህ ተገኝ። ሁለተኛው ተፈላጊ የሚያደርግ ባህሪ ዋጋ ያለው መሆን ነው። ወደ ጥንቱ ጊዜ ልመልሳችሁ። አስቡት እስኪ፣ በአንድ ጎሳ ውስጥ የሚኖር አንድ ጀግና ወጣት፣ በጦር ሜዳ ፍልሚያ የተነገረለት ስምና ዝና ጣሪያ የነካ፣ በጀግንነቱ ማንም የሚገጥምለት፣ ማሲንቆ የሚገሰገስለት ጀግና፣ የተከበረ ሰው፣ የሚደነቅ ሰው ነው እንበል። ይሄ ወጣት፣ አሁን ጥያቄ ልጠይቃችሁ። ይሄ ዋጋ ያለው ሰው ሴቶችን የማያገኝ ይመስላል? የሴቶች ችግር ያለው ይመስላችኋል? በፍጹም የሴቶች ችግር አይገጥመውም። የፈለገውን የወደደውን የራሱ ማድረግ ይችላል። ሴቶችም የዚህ ሰው የትዳር አጋር መሆን እንደመታደል ነው የሚቆጥሩት። በፍጹም እዚህ ሰው ላይ አይኮሩበትም፣ ሊፈትኑትም አይወዱም። ከነስህተቱ ይቀበሉታል። አየህ፣ በማህበረሰቡ ዘንድ ቦታ ሲኖር ሲቀበሉ ዋጋ ያለው ሰው እየሆንክ ስትመጣ የፈለግካትን ሴት መያዝ ላንተ ምንም አይደለም። ሴቶችን መለስ ብለህ ማጥናት ስትጀምር የተከማቹ ቆነጃጅት በጊዜው ከልዑል ፍቅር ይያዛሉ። ቆነጃጅቶች በዛን ሰዓት ጀግና ጦረኛ በነበረ ወንድ በፍቅር ይነደፋሉ። በህዝቡ ከበሬታና ውዳሴ የሚያገኙ ወንዶች በሴቶች ዘንድ ሲበዛ ይፈለጋሉ። አሁንም ይህ ነገር ከ1000 ዓመታት በኋላ የሚሰራ ይሆናል። ሴቶች በአሁኑ ሰዓት ላይ ብዙ አድናቂ ያላቸውን አርቲስቶች፣ ዘፋኞች፣ ቲክቶከሮች የራሳቸው ለማድረግ ይፈልጋሉ። Principle ኡ ግልጽ ነው። በሰዎች ዘንድ ዋጋ ካለ በሴቶች እጅግ ትፈለጋለህ። የወጣቱ ትውልድ ችግር እዚህ ጋር ነው። ዋጋውን ከመገንባቱ በፊት ሴቶች ላይ ዘሎ ልጥፍ ይላል። ግን እንደዛ መሆን የለበትም። መጀመሪያ አንድ ወንድ value ን ወይም ዋጋውን ማሳደግና ላይ መስቀል ነው ያለበት። በዚህ ሰዓት ዋጋ ያለው ሰው ለመሆንና ታዋቂ ለመሆን እጅግ በጣም ቀላል ነው። Social media የሚባል ታላቅ አጋዥ አለ። በ social media ታዋቂ ሰው መሆን ትችላለህ። አንድ ነገር ግን አስታውስ፣ ዋጋ ያለው ሰው መሆን ግዴታ ነው። Topic ኡ ሰፊ ነው፣ ግን እንዴት ዋጋ ያለው ወንድ መሆንን እንዳለብህ በቀጣይ ቪዲዮ እሰራላለሁ። Subscribe ማድረግን እርግጠኛ ሁን። ሶስተኛ ተፈላጊ የሚያደርግ ብቁ መሆን ነው። ሴቶች ለእነርሱ ብቁ ሆነህ ካልተገኘላቸው ርኅራኄ አልባ ናቸው፣ ወዲያው ይጥሉሃል። ፍላጎቷን ልታሟላና የምትጠብቃት አይነት ወንድ ልትሆን ይገባሃል። የምትጠብቀውን ስል እሷ የምትልህን አድርግ ማለት አይደለም። በእሷ አምና የምትጠብቀው አእምሮዋ ውስጥ የምትስለው የሆነ ወንድ አለ። እሱን ሆነህ ተገኝ ነው የምልህ። እሱን ሆነህ ስትገኝ በእሷ አይን እንደ ብቁ ወንድ ትቆጠራለህ። ያ በምናቧ የምትስለው ሰው ማንም ሊሆን ይችላል። የምታልመው አይነት quality ይዞ ከተገኘ በእርግጥም እሱን ትመርጠዋለች። ያ quality ምንም አይደለም፣ just ወንድነትና ወንድ መሆን ብቻ ነው። ወንድ ስትሆን በእርግጥም በእሷ ዘንድ ብቁ መሆንን ታረጋግጣለህ። ወንዱን። አራተኛው ተፈላጊ የሚያደርግ ብስለትና ልምድ ነው። እንበልና የፊዚክስ አስተማሪ ከባድ የቤት ስራ ሰጥቶ ሁላችሁም ሳትሰሩ መጣችሁ። ክፍል ስትመጡ ላለመቀጣት ወዴት ትሄዳላችሁ? ወደ ጎበዙ ተማሪ። ከዛም የቤት ስራውን መስራት ትጀምራላችሁ። ለምን እዛኛው ተማሪ ጋር ሄዳችሁ ብዬ ብጠይቃችሁ እሱ ከእናንተ የተሻለ ብስለትና የመስራት ልምድ ስላለው ነው። እንበልና የሆነ መንገድ ማቋረጥ ፈለግ። ስለዛ መንገድ ለማወቅ ወዴት ታመራለህ? መንገዱን ከተመላለሰበት ሰው። ሴቶችም ጋር ስንመጣ እንደዚሁ ነው። በህይወት ረዘም ያለ experience ያለውን ይቀልቡታል። ብስለትና ልምድ በሴቶች አይን ምንም ማለት አይደለም የምትለኝ ከሆነ እኔም ለምን ሶፋ ላይ ተጋድሞ ሶፋ የሚሰብረውን የ20 ዓመት ወጣት ትታ የ40 ዓመቱን በሳል ወንድ እንደመረጠች እነግርሃለሁ። በህይወትህ ብዙ ልምድና ብስለትን ሊኖርህ ይገባል። ብስለት ከእድሜ ጋር አያያዝም። በህይወት ብዙ ስለቆየ ሳይሆን በህይወት ጠልቀህ ስትሄድ ብቻ ነው ልትበስል የምትችለው። ስለዚህ በስለህ ተገኝ። እርግጥ ነው ዳቦ እንደዚህ እንደዚህ ይጋገራል ብዬ ስለነገርኩ ጎበዝ ዳቦ ጋጋሪ ልትሆን አትችልም። እያንዳንዷን ነገር step by step ስነግርህ ብቻ ነው ጎበዝ ጋጋሪ ልትሆን የምትችለው። ዛሬም ተፈላጊ የሚያደርግህን አራት step ኦች ወይም አራት መንገዶች step by step ነግሬሃለሁ። ካንተ የሚጠበቀው መተግበር ብቻ ነው። ውድ ቤተሰቦች፣ ዛሬ ተፈላጊ የሚያደርግህን አራት መንገዶችን
እነዚህን ይመስላሉ። ቪዲዮ ከተመቻችሁ like ማድረግ አትርሱ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ እስከምንገናኝ ድረስ ቸር ቆዩ።